በዚህ ወር መጨረሻ ለሚከበረው የጌታችን የኢየሱስ ክርስቶስ የልደት በዓል እንግዶችን ለመቀበል አስፈላጊውን ቅድመ ዝግጅት መደረጉን የላሊበላ ከተማ አስተዳደር አስታውቋል። የተቀዛቀዘውን የቱሪዝም ዘርፍ ለማነቃቃት ምዕመናንና ጎብኚዎች ወደ ከተማዋ እንዲመጡ ጥሪ ቀርቧል። ኢብራሂም መሐመድ።
የላሊበላ ከተማ የዓለም ቅርስ የሆነው የቅዱስ ላሊበላ ውቅር አብያተ ክርስቲያናትና የሌሎች የጎብኚዎች መዳረሻ ባለጸጋ ነች። ከተማዋ በአማካይ በየዓመቱ እስከ 40 ሺህ የውጭ ጎብኚዎች ታስተናግድ ነበር። ነገር ግን በኮቪድ ወረርሽኝ፣ በሰሜኑ ጦርነትና አሁን በክልሉ ባለው የጸጥታ ችግር የውጭ ጎብኚዎች ቁጥር አሽቆልቁሎ በ2016 780 የሚጠጉ የውጭ ጎብኚዎች ብቻ ናቸው ወደ ከተማዋ የመጡት። በዚህ ምክንያት የከተማዋ ብቸኛው የኢኮኖሚ ምንጭ የሆነው ቱሪዝም ተዳክሟል። በዚህ ዘርፍ የተሰማሩትም ለከፋ ችግር መዳረጋቸውን የቅዱስ ላሊበላና አካባቢው ቱሪስት አስጎብኚዎች ማህበር ሊቀመንበር አቶ እስካሉ ቀለሙና በከተማዋ አስጎብኚ የሆኑት ሻምበል ካሳይሌ በስልክ ገልጸዋል።
ከኛ ከጋይዶቹ ብነሳ ሌላ ምንም ስራ የሌለው ማስጎብኘት ብቻ ስራ የሆነ ከ165 በላይ አስጎብኚዎች አሁን ላይ የሚገኙበት ነው። ይህ ኃይል ስራ ባለመኖሩ የተወሰኑ ተሰደዋል፣ አካባቢ ለቀዋል። የተሰደዱት ደግሞ ቤተሰባቸውን እስከ መበተንና የዕለት እርዳታ ጠያቂዎች ሆነው ነው አሁን የሚገኙት። ሲል ችግሩ በጣም ከፍቶ ነው የሚታየው። አሁን ላይ ታህሳስ 29 የጌታችን ኢየሱስ ክርስቶስ የልደት ቀን፣ የቅዱስ ላሊበላ የልደት ቀን ነው። ድርብ በዓል ነው። በዚህ ዓመት በዓሉ በአግባቡ የሚከበርበት ሁኔታ ቢኖር እንግዲህ ከምንም በላይ እኛ አስጎብኚዎች የራሳችን ዝግጅት አድርገን እንግዳ ተቀብለን ለማስተናገድ ዝግጁ ነን።
ቱሪዝም ለላሊበላ ሕዝብ በሙሉ መሰረት ነው ማለት ይቻላል። ይሄ ከጠፋበት ጊዜ ጀምሮ ግን የማህበረሰባችን ሕይወት እጅግ በከፍተኛ ደረጃ በሚያሳዝን ሁኔታ ላይ ይገኛል። የአስጎብኝን ደጋፊዎችን፣ ሆቴሎችን በሙሉ ተዘግተዋል ወይም ስራው ቆመዋል ነው ማለት የሚቻለው። እጅግ አስቸጋሪ ሁኔታ ላይ ነው የምንገኘው። ይህ በዓል የህዝብ በዓል ነው። የእምነቱ ተከታዮች በዓል ነው። የማንኛችንም በዓል ነው። ስለዚህ ይህንን በዓል ለማክበር አሁንም ቢሆን በዚህ ሁኔታ ላይ እያለን ሽር ጉድ እያልን ከአሁኑ የጀመርነው እንቅስቃሴ እጅግ በጣም ጥሩ ነው።
የላሊበላ ከተማ አስተዳደር የባህልና ቱሪዝም ጽሕፈት ቤት ኃላፊ ዲያቆን አዲሴ ደምሴ የገና በዓል የተቀዛቀዘውን የቱሪዝም ዘርፍ ማነቃቂያ አጋጣሚ አድርጎ ለመጠቀም የተለያዩ ቅድመ ዝግጅቶች እየተካሄዱ ነው። የከተማዋና አካባቢው ነዋሪዎችም እንግዶችን በፍቅር ለመቀበል እየተዘጋጁ ነው ብለዋል።
የቅዱስ ላሊበላ ከተማ ልዩ የሚያደርገው የገናን በዓል ማህበረሰቡ እንግዳ ተቀባይ ነው። የተራበውን አብልቶ የተጠማውን አጠጥቶ የሚመልስ ማህበረሰብ ያለበት ከመሆኑ ጋር ተያይዞ አጠቃላይ የቅድመ ዝግጅት ስራውን በተመለከተ እግር የሚያጥብ ሳይቀር የቅድመ ዝግጅት ስራውን አጠናቀው እንግዶችን በመጠባበቅ ላይ ነው ያሉት። ሆቴሎች በትነዋቸው የነበሩትን ሰራተኞች የመመለስ ሁኔታ አዝማሚያ የታየበት ምን ያክል በዓሉን ከስራ እድል ፈጠራ ጋር ያለውን ትስስር መረዳት ይቻላል ማለት ነው እና almost ሁሉንም የቅድመ ዝግጅት ስራዎች አጠናቀን ስራዎችን ሰርተናል ማለት ይቻላል ማለት ነው።
የላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ወንድምነው ወዳጄ በአካባቢው አሁን ያለውን ሰላም በማጠናከር ለበዓሉ የሚመጡ እንግዶችን ለመቀበል ልዩ ልዩ ኮሚቴዎች ተዋቅረዋል። አብዛኛው የቅድመ ዝግጅት ተግባራትም ተጠናቀዋል። እንግዶችንም ለመቀበል ተዘጋጅተናል ነው ያሉት።
እንግዳ ሲመጣ እንስፍስፍ አንጀት ይዞ የሚቀበሉ ማህበረሰብ አሁንም ሰፊ ዝግጅት እያደረገ ነው። የመጀመሪያው አንዱ እንግዳ እንዲቆይ የሚያደርገው የዛ አካባቢ ያለው ማህበረሰብ ነው በጥቅሉ። ስለዚህ ወደዛ ቦታ ሰዎች የሚመጡ የአካባቢ ማህበረሰብ አቅፎ ችግር ቢደርስባቸው እንኳን ማይደርሰው ቢደርስባቸውም ተንከባክቦ የሚችለውን ሁሉ ሚና ተወጥቶ የሚልክ ማህበረሰብ ነው። የተዘጉ ሆቴሎች ተከፍተዋል። የተቋረጡ የንግድ ሰንሰለቶች እነሱ እንዲከፈቱ የማድረግ ስራ ተሰርተዋል። ወደዚህ ቦታ ለመምጣት ሰው በስነ ልቦና ተዘጋጅቶ መምጣት ያለበት። ይህን ለማድረግ ደግሞ አሁን አካባቢ ላይ አንጻራዊ ሰላም በሚባል ደረጃ ስለሆነ ያለው ወደ ከተማው የሰላም ጉዳይ ከተማ ውስጥ ከተገባ በኋላ መሰረታዊ ችግር አይገጥምም።
ምዕመናንና ጎብኚዎች ታህሳስ ወር መጨረሻ ለሚከበረው የልደት በዓል ወደ ከተማዋ እንዲመጡም ጥሪ ቀርቧል።